የቀድሞ ደቡብ ግሎባል ባንክ የህይወት ታሪክ ነው። አጭር የህይወት ታሪኩ ነው። እዚህ ጋር እንደምናየው በ2012 ነው የተመሰረተው። እዚህ ውስጥ መስራቾችም ስላላችሁ ዓመተ ምህረቱን በደንብ understand ታደርጉታላችሁ። በ5,000 shareholder ነው ገና ስራውን ሲጀምረው ወይም ሲመሰረት 5,000 shareholder ኦች ነበሩ። እነዚህ ሰዎች founding members ነበሩ። እነ አቶ እስጢፋኖስ ዳንስሻው፣ እነ አቶ ብርሃኑ ተስፋዬ፣ እነ አቶ ተስፋዬ ሶዳኖ፣ እነ አቶ ተከተል ኃይለ ጊዮርጊስ፣ እነ አቶ መላኩ ወልደ ማርያም፣ እነ አቶ ጥላሁን አባይ፣ እነ አቶ አባተ ክሽቶ ታውቋቸዋል ይሆናል በታሪክ፣ አንዳንዶቻችሁ አብራችኋቸውም ሰርታችሁ ይሆናል ብዬ አስባለሁ። የባንኩ founding members እነኚህ ናቸው። ያኔ እንግዲህ ስንጀምር 138.9 ሚሊዮን ካፒታል ነበረ። በ52 ሰራተኞች ነው የጀመርነው። የመጀመሪያዎቹ ሶስት ቅርንጫፎች በቅሎ ቤት፣ ሐዋሳና ሆሳና branch ኦች ናቸው። እንግዲህ ምናልባት እዚህ ውስጥ ከበቅሎ ቤት የመጣችሁ ካላችሁ ከሌሎቹ ጋር ያው branch ስለምትጠቀሙ በደንብ understand ታደርጓቸዋላችሁ ብለን እናስባለን። በ2012 የተመሰረትንበት ዓመት አካባቢ ላይ November ውስጥ የመጀመሪያው correspondent bank ወይም የ international banking ስራችንን የምንሰራበት ባንክ ኮሜርዝ ባንክ ይባላል። ከኛ ጋር ቀድሞ ስራ የጀመረው በ2013 የመጀመሪያውን December ላይ የመጀመሪያውን annual management meeting ያደረግንበት ነው ማለት ነው። እና እዚህ ጋር እንግዲህ ሁለት ቦርድ ነው እስካሁን ባንኩ በ12 ዓመት ታሪክ ውስጥ የሚያውቀው ሁለት ቦርድ ነው። የመጀመሪያው ቦርድ እነ አቶ ኑረዲን አወል ይመሩት የነበረው ከ July 2011 እስከ July 2020 ድረስ 21 ድረስ የቆየው ቦርድ ነው። ቀጥሎ አሁን ያለው existing ያለው ቦርድ ነው። እነ ዶክተር ቢቂላ ሁሪሳ የሚመሩት ቦርድ ነው። እሱ ከ July ጀምሮ እስካሁን ባለፈው ያው የ board directors ምርጫ ስላደረግን እስከዛ ጊዜ ድረስ ያሉት እነኚህ ናቸው ማለት ነው። ሶስት CEO ዎች ባንኩ መርተውታል። በዚህ 12 ዓመት ውስጥ የመጀመሪያው CEO አቶ ወርቁ ለማ ይባላሉ። እሳቸው ከዛ ቀጥሎ አቶ አዲሱ አባ ናቸው የያዙት። በአቶ አዲሱ አባ ዘመን የአሁኑ የባንኩ ፕሬዚደንት ዶክተር ተስፋዬ ቦሩ ምክትል ፕሬዚዳንት የሆኑበት እና ባንኩ ለመጀመሪያ ጊዜ በታሪኩ ምክትል ፕሬዚዳንት ያገኘበት ዓመተ ምህረት ነበረ፣ 2019 እስከ ከ2017 እስከ 2019 ድረስ። እሳቸው አሁን የባንኩ ፕሬዚደንት ሆኖ currently እያገለገሉ ነው ያሉት ማለት ነው። በ2016 ወደ 1 ቢሊዮን deposit የደረስንበት እና ይህ ትልቅ milestone ብለን እንትን የምናደርግበት almost 3 ዓመት ከምናምን ውስጥ 1 ቢሊዮን deposit የደረስንበት ነው። በ2018 የመጀመሪያው premium branch የከፈትንበት፣ አሁን ያያችኋቸውን ደረጃ ባያክልም ቦሌ መድኃኒዓለም ያለው branch በ premium level የከፈትንበት ነው። ግን አሁን እዚህ ጋር ስቴዲየም premium branch አይታችሁታል። ኑራ FB premium branch አይታችሁታል። ሜክሲኮ ላይ አዲሱ ህንጻችን የሚሰራበት ቦታ ላይ ሜክሲኮ premium branch አለ። ሌሎችም premium branch ኦች በዛ level እየተከፈቱ ይሄዳሉ። በ2021 የመጀመሪያውን አሁን IFB premium branch ኡን ያያችሁበት ወይም ኦፕሬሽን የጀመርንበት ማለት ነው። IFB commence ያደረግንበት አመት ነው 2022 2021። Then 2022 December ላይ ደግሞ የዚህ የባንኩ የ digital banking era ብለን የምናስቀምጠው ወይንም የባንኩን digital banking፣ የ core banking፣ የ mobile banking፣ internet banking አሁን የምንጀምራቸውን state of art በሆኑ ቴክኖሎጂዎች ቅድም ባያችኋቸው የምንጀምረውን የሰራንበት ዓመተ ምህረት ነው ማለት ነው። እና በዚሁ አመት 1 ሚሊዮን በላይ customer ያተረፍንበት፣ customer ያፈራንበት አመትም ነው። አሁን ወደ 1.5 ሚሊዮን ደንበኞች ደርሰዋል። ይሄ በጣም በባንኩ ታሪክ ትልቅ ነው። በ banking industry ውስጥም በጣም ትልቁ ቁጥር ነው ብለን መውሰድ እንችላለን። በዛ level customer ያለን ባንኮች ነን። በዚሁ ዓመተ ምህረት ውስጥ ከደቡብ ግሎባል ባንክ ወደ ግሎባል ባንክ ለመሻገር ጉዞ የጀመርንበት አመት ነው 2022 ራሱ። ስለዚህ ከዛ በኋላ እንግዲህ ምንድነውና በ2023 የመጀመሪያውን አሁን ሜክሲኮ ላይ የወሰድነውን 5550 ካሬ ሜትር ቦታ ላይ acquire ያደረግንበት አመት ነው 2023። 2023 በተጨማሪ አዲሱን brand identity ወይም አዲሱን አስተሳሰብ፣ አዲሱን ግሎባል ባንክ ለእናንተ ያስተዋወቅንበት አመት ነው። ይሄኛው የሚሰራው ህንፃ ዲዛይን ነው። አብዛኞቻችሁ ስካይላይት በነበረው September 9 በነበረው event ላይ በደንብ ታስታውሱታላችሁ። አሁን የምንሰራው ነው። ዙሪያውን አጥር ጨርሰናል። ለግንባታ የሚሆኑ ቅድመ ሁኔታዎችን እየተጠናቀቀበት ያለበት ነው። የራሳችንን የመጀመሪያውንም ስለ ግሎባል ባንክ መዝሙር የሰራንበት አመት ነው 2023። በጣም ትልልቅ success ኦች የነበሩበት አመት ነው ብለን መውሰድ እንችላለን። በአሁኑ ሰዓት ከ239 በላይ ቅርንጫፎች ደርሰዋል። ከ1 ቢሊዮን በላይ ማትረፍ ችለናል ባለፈው አመት። ይሄ ደግሞ የእናንተ ውጤት ስለሆነ እኔ እዚህ ጋር ያላችሁ የግሎባል staff ሰራተኞች እነኝህን ደንበኞች ብታመሰግኑልን ደስ ይላል።
በጣም አመሰግናለሁ። በአጭሩ ይህንን ነው የሚመስለው። እንግዲህ እዚህ ጋር እንደምታዩቸው ይሄኛው የባንኩ ታሪክ መቀመጫ ቦታ ስለሆነ እነኚህ ሰዎች የሰሩት ታሪክ ዛሬ ግሎባልን ያደረስንበት ቦታ ስለሆነ ወደፊት እንደሚቀጥል ነው ተስፋ የምናደርገው።
ግሎባል ባንክ ነው ኑ አብረን እንደግ፣ ኑ አብረን እንስራ፣ ዘመኑን ከዋጀው ከግሎባል ባንክ ጋር። ራሱን የፈጠረ እንደ አዲስ ሞሽሮ፣ ቁርጠኛ የሆነ ለመለወጥ አብሮ፣ ግሎባል ባንክ ነው በዚህ የሰመረለት፣ ያቀደው በሙሉ ቀድሞ የተሳካለት። በሕይወት ጉዞ በእድገት ጎዳና ወደ እርሶ ራዕይ አብሮ እያቀና፣ ሙሉ ነው ባንካችን ለሁሉም ይበቃል። ግሎባል የሚል ስም ሁሉንም ያነቃል። እድገትና ስኬት በአንድ ላይ ፈሰሱ፣ ሁሉ በእጆ ላይ ነው የድርሻውን ያንሱ። ኑ አብረን እንደግ፣ ኑ አብረን እንስራ፣ ዘመኑን ከዋጀው ከግሎባል ባንክ ጋር። በላቀ አስተሳሰብ ራሱን ቀይሮ፣ ዓለም አቀፍ እውቀት ከሀገር አስተሳስሮ፣ በደንበኞች ስኬት ራሱን የሚለካ፣ በአገልግሎት ጥራት ሁሉንም የሚያረካ፣ ኢትዮጵያዊ ሆኖ ዓለም አቀፍነት ዘመኑን መቅደም ነው ግሎባል ባንክነት። ይመርጡታል እንጂ መቼ ይወዳደራል። ለጋራችን ስኬት ጠንክሮ ይሰራል። በአብሮነት የሚዘልቅ እስከ መጨረሻ ግሎባል ባንክ ነው ብርቱ መዳረሻ። ኑ አብረን እንደግ፣ ኑ አብረን እንስራ፣ ዘመኑን ከዋጀው ከግሎባል ባንክ ጋር።
እንግዲህ ዛሬ በዋናነት የጠራናችሁ እውነቱን ለመናገር ያው ቤተሰብ ነው የሚጠራው። ለውጦች ሲኖሩ የሚጠራው ማን ነው? ቤተሰብ ነው። ስለዚህ እናንተ ደግሞ የባንኩ ይሄ ነገር ሁሉ የምታዩት ቅድም ከታች ደግሞ ስጎበኙት የነበሩት ነገሮች ሁሉ የእናንተ ጠንካራ አስተያየት በዚህ መንገድ ብትሄዱበት። Exporter ማለት ቀላል አይደለም። እውነቱን ለመናገር እዚህ ጋር ያላችሁት exporter ኦች ናችሁ። Exporter ግንኙነታችሁ እንደሌላው አይነት የንግድ ስርዓት ሳይሆን ዓለም አቀፍ ሰፋ ያለ ድንበር የማይገድበው እይታችሁም ከሌላው አይነት ነገር በተለየ መንገድ ነው። ስለዚህ እናንተ ስናስከፋ የምናስከፋው እናንተን ብቻም አይደለም ማለት ነው። አገር ላይ ነው ቀጥታ ሄዶ የሚንጸባረቀው። የእናንተ ደንበኞች ከውጭ ሲመጡ ይኸው ባንካችን አብሮን የሚሰራው ባንካችን ይሄ ነው ብላችሁ በማንኛውም ሰዓት ላይ ጎራ እያላችሁ ስትፈልጉ እዚህ ጋር አንድ የተዘጋጀም syndicate room አለች። 3፣ 4 እስከ 7 ሰው ሊሰባሰብ የምንችልበት room አዘጋጅተናል። ያ ለእናንተ ጭምር የተዘጋጀ ነው። ስለዚህ እዚህ አካባቢ ላይ በተለያየ መንገድ መነጋገር ብትፈልጉ እንኳን ጎራ ብላችሁ ግሎባል ባንክ ያዘጋጀልን የመሰብሰቢያ ክፍል እኮ አለን ብላችሁ በማንኛውም ሰዓት መጣችሁ መነጋገር፣ መሰባሰብ፣ መወያየት ትችላላችሁ ማለት ነው። አስተያየታችሁንም መስጠት ትችላላችሁ ማለት ነው። ከዛ ውጪ ዘመኑ በደረሰበት ደግሞ የ RM concept ቅድም የተባለው ነገር አሁን በሰፊው implement አድርገናል። ይሄ የ RM concept ብዙ ጥቅሞች አሉ። ለእናንተ አነግራችሁ ደንበኛ IBD ሲፈልግ IBD፣ ብድር ክፍል ሲፈልግ ብድር ክፍል፣ የህግ አስተያየት ሲፈልግ ህግ ክፍል፣ ግዢ የሆነ ነገር ጋር ከተገናኘ ወደዛ ክፍል፣ አራት አምስት ክፍል መሄድ ይጠበቅበታል ደንበኛ። ያ ጊዜው የሚፈልገውም ነገር አይደለም። ደንበኛውን ወክሎ የሚያስፈጽምለት አካል ይፈልጋል ማለት ነው። ሳለ ስትፈልግ የሆነ ጊዜ ስትፈልጉኝ ነው። ከዛ ውጭ እኔ ጋር ሳትቸገሩ፣ እስክንድር ጋር ሳትቸገሩ፣ ብድር ክፍል ላይ ሳትቸገሩ፣ ፕሬዚዳንቱ ጋር ገብታችሁ በየጊዜው ሳትቸገሩ የእናንተን ጥያቄ እናንተኑ መስሎ ሂዶ በየቦታው የሚያስፈጽምላችሁ ነገር ያስፈልጋችኋል ማለት ነው። ይሄ ዓለም የደረሰበት። ስለዚህ እኛም በዛ አግባብነት ሙሉ ለሙሉ ወደዛ ገብተናል።
ስለዚህ ለእናንተ የተመደቡ የደንበኛ ግንኙነት ኦፊሰሮች አሉ። እነዚህ እንትኖች በየቅርንጫፍ ቀደም ሲል የቅርንጫፍ ስራ አስኪያጅ የስራ መደብ ላይ እየሰሩ ልምድ ያላቸው ናቸው። በማንኛውም ሰዓት ላይ የእናንተን ማስተያየት እየወሰድን መሻሻል ያለበትን ነገር እናሻሽላለን። ተመድበዋል። ከዚህ በኋላ እንግዲህ ወደ እናንተው በቅርበት እየመጡ ምን ጎደላችሁ፣ ይህን ነገር ተጠቀሙ። አንዳንዴ ከእናንተ ብቻም ሳይሆን ከባንክም ደግሞ ይሄ ነገር አለ፣ አሁን ይሄን ነገር ብትጠቀሙበት ይጠቅማችኋል ብለን ደግሞ እኛም የምንሰጥበት፣ ሁሌ ከእናንተ የምንወስድበት ሳይሆን እኛም ደግሞ ለደንበኞቻችን የሚመቹ product ኦችን፣ አገልግሎቶችን በምናዘጋጅበት ሰዓት ላይ ቀድመን የምንሸጠው ለእናንተ ነው።
ብድር እንሰጣለን። ያው ብድር ስንሰጥ የተለያዩ ብድሮች አሉ። እነኚህ የተለያዩ ብድሮች ለደንበኛ በሚመች ሁኔታ፣ ለደንበኛው በሚሆንበት ሁኔታ የሚመቻቹ ናቸው ማለት ነው። ከዚህ ውስጥ ለእናንተ ትልቁ ያው እዚህ የተገኛችሁት exporter ኦች እንደመሆናችሁ መጠን የ exporter loan እና pre-shipment ወይም advance against import bill የምንለውን እንደዚሁም import loan ን እንሰጣለን ማለት ነው። ይሄ ባንካችን የሚታወቅበት በ exporter ደረጃ በ export banking ብለን አንድ ዓላማ ይዘን የተነሳ ነው። Exporter ኦችን ያላቸው የ liquidity shortage የምናስታግስበት አንዱ mechanism ነው ማለት ነው። ከዛም በተረፈ ለዲያስፖራችን የምንሰጠው ብድር አለን። ዲያስፖራ ግለሰቦች ከውጭ ሆነው እዚህ መኪና መግዛት፣ ቤት መግዛት ለቤተሰቦቻቸው፣ ለራሳቸው የሚፈልጉ ከሆነ ይህንንም እናስተናግድላቸዋለን። ይሄም አገልግሎታችን አሁንም እየሰራን ነው። በይበልጥ ደግሞ ከእናንተም ጋር ታሳቢ እያደረግን እንሰራለን ማለት ነው።
ከብዙዎች ጋር እንሰራለን፣ ግን immediate swift action ባንካችን እየሰጠ emerge እያደረጉ ካሉ የኢኮኖሚ ለውጦች ጋር ራሱን adapt እያደረገ ቶሎ ለደንበኞች ምላሽ እየሰጠ መሄዱ በራሱ እዚህ ጋር እንዲደርስ ምክንያት ሆኖታል ብዬ አስባለሁ። በቅርበት ስለምንሰራ ይህም ይበል የምንለው ጉዳይ ነው። Earning per share 35% ደርሷል። እንደተባለው ኢንዱስትሪ ውስጥ በጣም ብዙ ዘመን ያስቆጠሩ ባንኮች አሉ። Earning per share 35% በጣም ጥቂት ባንኮች ናቸው ያሉት። ስለዚህ ይሄንን achieve ማድረግም ትልቅ comfort የሚሰጥ ነው። ደንበኞች ከ500 1.5 ሚሊዮን ድረስ መድረስ ይህም ትልቅ ነው። በጣም appreciate የምናደርገው ነው። Vision ኑንም ሰምቻለሁኝ፣ በ2035 operational excellence ን አሁን ቀደም ብለው የተናገሩት ወንድሜ ያሰመሩበት ማለት ነው። ይህ በጣም ትልቅ ዋጋ ያለው ነገር ነው። የትም ቢኬድ operational excellence ን deliver የሚያደርግ ባንክ all the time successful ሆኖ ብዙ ደንበኞችን ማምጣት ይችላል። ስለዚህ የትኛውም ነጋዴ የሚፈልገው በጣም excellent የሆነ አገልግሎት መስጠትን ነው። በዚህ ረገድ ደግሞ እያየን ያለ ነው። ስንመጣም በጣም በጥሩ መልኩ የምንስተናገድበት እንዲህ አይነት እንትኖች መዘጋጀታቸው appreciate የሚደረግ ነገር ነው።
ግሎባል ባንክ ኢትዮጵያ ለጋራ ስኬታችን። ግሎባል ባንክ ኢትዮጵያ ለጋራ ስኬታችን።